ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል የሚጣፍጥ የጭቆ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። ጭቆውን ለመስራት የሚያስፈልጉን ግብአቶች እንደዚህ እንደምትመለከቱት ጨው፣ በሶ፣ እንደዚህ የበሶ ዱቄት ማለት ነው። እንደዚሁም ደግሞ ኮረሪማና ቂቤ አቅርቤ ያለሁኝ። በጣም ቆንጆ ነው ቂቤው፣ በቤት ውስጥ የተዘጋጀ ነው። አሁን በመጀመሪያ ቂቤውን እናቀልጠዋለን። ቀለጥ ማለት ስላለበት ትንሽ ብቻ እንደዚህ እንዲቀልጥ እናደርገዋለን። እርግት ያለው ነገር እንዲለቀው ማለት ነው። በመጀመሪያ ቂቤያችንን ቅንስ ባለ እሳት እናቀልጠዋለን። ቂቤው እንደዚህ እየቀለጠልን በጣም አናንተከትከውም፣ እንዲሁ ብቻ መርጋቱ ብቻ የቂቤው መርጋት ብቻ ቀጠን እንዲል ወይ ደግሞ እንዲቀልጥ ብቻ ያክል ነው የምናደርገው። በጣም ትኩስ አናደርገውም። ከዛ እናጠፋና እሳታችንን አሁን በሙቀቱ ራሱ እንዲቀልጥ እናደርገዋለን ማለት ነው። ከዛ በሶ የሚያስፈልገንን እንደምንፈልገው መጠን ብዛት እንጠቀማለን። ለምንፈልገው ብዙ ነው ትንሽ ነው የምንፈልገውን ያህል በእንደዛ መልክ እናደርጋለን ማለት ነው። እንደዚህ በሶ ዱቄታችንን ከጨመርን በኋላ በመቀጠል ጨው፣ አንድ የሻይ ማንኪያ ጨው፣ ጨውም እንደምንሰራው የበሶ መጠናችን ማለት ነው። እንደዚሁም አንድ የሻይ ማንኪያ ኮረሪማ። በሶ ሲፈጭ ብዙ ጊዜ ጥቂት ጨው ይጨመርበታል። እንዳይበዛብን ተጠንቅቀን ጨው እንጠቀማለን ማለት ነው። ከዛ አንድ ላይ ደረቅ ነገሮችን በሙሉ አንድ ላይ ኮረሪማውን፣ ጨውን፣ በሶ ዱቄቱን አንድ ላይ ከቀላቀልን በኋላ ቀልጦ የተዘጋጀውን ቂቤ እንጨምራለን። ቂቤውን ጨምረን አንድ ላይ በደንብ ይዘን እናሸዋለን። አንድ ላይ በደንብ እናዋህደዋለን። ዱቄቱን ከቂቤው ጋር ማለት ነው። እንግዲህ ጭቆ በጣም ቆንጆ የባህላዊ የምግብ አሰራራችን ነው ማለት ነው። በጣም የሚወደድ በጣም በጣም የምንወደው የምግብ አይነት ማለት ነው። እንግዲህ ጭቆ በቂቤ በጣም rich የሆነ በ fat ወይ ደግሞ በቅባት በጣም እንትን ያለ ማለት ነው የምግባችን አይነት ማለት ነው። እንግዲህ በሶም ከገብስ የሚዘጋጅ ሲሆን እንደዚሁም ደግሞ ማጣፈጫዎቹ ቅመማ ቅመሞቹ ማለት ኮረሪማው፣ ጨው፣ እንደዚሁም ከፈለግን ጭቆ ብንፈልግ ሚጥሚጣ መጨመር እንችላለን። በጣም ጥቂት ሚጥሚጣ ብንፈልግ በበርበሬም በምንፈልገው ነገር ማዘጋጀት እንችላለን። እኔ ለዛሬ በኮረሪማና በጨው ብቻ ነው እና በቅቤ ላዘጋጅ የፈለኩት ማለት ነው። ከዛ አንድ ላይ ጥቂት ቅቤ ጠብ እያደረግን እየጨመርን በደንብ ይዘን እንትን እንለዋለን። በደንብ እናሸዋለን። በሶ ከዱቄቱ ጋር ቅቤው አንድ ላይ በደንብ እንዲዋሃድ ማለት ነው። በሶ እንግዲህ ተቆልቶ የበሰለ ነገር ነው። እሳት የማናስነካው ሳናስነካው እንዲሁ የምንመገበው ምግብ ነው። ስለዚህ ብዙ ያን ያህል እንትን አይለንም፣ አያሳስበንም። ግን ከቅቤው ጋር አብሮ በደንብ እንዲዋሃድ እንጨምራለን ማለት ነው። ቅቤ እንደሚበቃን እንደምንፈልገው መጠን ቅቤም መጨመር እንችላለን። መጠን የለውም፣ ሲበዛ ነው ሲቀንስ ነው፣ እንደምንፈልገው እየጨመርን እንሰራለን ማለት ነው። ከዛ ዱቄቱንና ቅቤውን በደንብ እንደዚህ እያሸን እያዘጋጀን እዩት እንዴት ራሱ ጥቅልል እያለ ይሄዳል። ፍርፍር ብሎ የነበረው አንድ ላይ ቅቤውን እየጨመርን በሄድን ቁጥር ጥቅልል እያለ ይሄዳል። ደግሞ ኮረሪማውን ጨውን ደግሞ አይተን ካነሰብን ለምንፈልገው መጠንና ብዛት ከላይም ጭምር አድርገን ጨውም ኮረሪማም በደንብ አብሮ ማስተካከል እንችላለን። አያችሁት እንዴት እርስ በራሱ እንዴት እንደተያያዘ። በጣም በቃ ጥቂት ቅቤ እያደረገን እየጨመርን አብሮ አንድ ላይ በደንብ እናዋህደዋለን፣ እናሸዋለን በደንብ ማለት ነው። እንዴት አንድ ላይ አብሮ በቃ ጭቆ ይኸው አሁን እንደዚህ ካዘጋጀን በኋላ ሳህናችን ላይ የምንፈልገው ወይም ደግሞ የሚመቸን ሳህን ላይ ጭቆውን እናዘጋጃለን ማለት ነው። ምንም ነገር አይበታተንም። አሁን ከዚህ በኋላ እርስ በራሱ በደንብ ተያይዟል ማለት ነው። ቅቤም በደንብ ነው የተደረገበት። አሁን እንደዚህ ካስተካከልን በኋላ ወደ ሳህናችን ላይ እንጠፈጥፈዋለን ማለት ነው። ሳህኑ ላይ ጥፍጥፍ አድርገን እያስተካከልን ውፍረቱን ቅጥነቱን እንደምንፈልገው ማለት ነው። እንደየ ፍላጎታችን እናስተካክለዋለን። እኔ እንግዲህ ያዘጋጀሁት ጭቆ መጠን ለሚሆነው የሚበቃውን ያህል እንደዚህ በሰሃን ላይ፣ የሚመቸኝ ሰሃን ላይ ነው የምጠፈጥፈው። እንደዚህ እያዝን እናስተካክለዋለን። ውፍረቱን በደንብ ማየት አለብን፣ እኩል መሆኑን ማለት ነው። ዙሪያውን ሁሉም ቦታ ቆራርጠን ስናቀርብ አንድ ቦታ ቀጭን አንድ ቦታ ወፋፍራም እንዳይሆንብን በትክክል እንዲሆን በእንደዚህ መልክ እያየን በእጃችን ድምድም እናደርገዋለን። ይኸው እንግዲህ እንዳያችሁት በእንደዚህ መልክ ካዘጋጀን ከጨረስን በኋላ ወደ ፍሪጅ መጨመር አለብን ማለት ነው። ፍሪጅ እንጨምረዋለን ለትንሽ ደቂቃ ቂቤው እርግት እንዲል ወይም ደግሞ በሶ እርስ በራሱ ደግሞ ጭቆ እርስ በራሱ በደንብ እንዲያያዝ እና እንትን እንላለን። እናቆየውና ለአንድ ለ10 ለ15 ደቂቃ የሚሆን ከዛ እናወጣዋለን። እንደምታዩት ይኸውና እንግዲህ እርስ በራሱ በደንብ በቃ ጥሩ ሆኖ ፍሪጅ ውስጥም ቆይቶ ጥሩ ሆኗል። ከዛ እንደምታዩት እንደዚህ በዚህ መልክ በሚመቸን መልክ እንቆራርጠዋለን ማለት ነው። ለቡና ቁርስ፣ ለመክሰስ፣ ለእንግዳ በዚህ መልክ ማቅረብም እንችላለን። ቀላል የጭቆ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። የጭቆ አሰራሬ ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።